ሰው እየተጠቀመበት ቢሆን ያንን ሰው እንዴት ሪሙቭ ማድረግ እንደምንችል አብረን እናያለን። እናንተ ተከታተሉኝ። እሺ፣ በመጀመሪያ ፌስቡክ እንገባለን። እንደዚህ ፌስቡክ በምንገባ ሰዓት እንደዚህ ይከፍትልናል። እንደዚህ በሚከፍትልን ሰዓት ከላይ በስተቀኝ በኩል የሶስት ሰንጠረዥ ምልክት አለች። እሷን አንድ ጊዜ እንጫናታለን። እንደዚህ በምንጫነው ሰዓት እንደዚህ ይመጣልና ወደ ታች እንወርዳለን። እዚህ ላይ በምንወርድ ሰዓት settings privacy የምትል ትመጣልናለች። እሷን አንድ ጊዜ እንጫናታለን። እንደዚህ በምንጫነው ሰዓት እንደዚህ ይመጣልናል። Settings የምትል እንፈልጋለን። እዚህ እሷን አንድ ጊዜ እንጫናለን። እንደዚህ በምንጫነው ሰዓት የተወሰነ እንጠብቀዋለን። እንደዚህ በሚመጣልን ሰዓት እዚህ security and login የምትል ትመጣልናለች። እዚህ አንድ ጊዜ እንጫናታለን። እንደዚህ ከተጫነው በኋላ እዚህ ላይ እንደምታዩት ሌላ ቦታ መሄድ አያስፈልገንም። Password ኣችንንም እዚሁ ላይ መቀየር እንችላለን። እንዲሁም ሌላ ሰው hack አድርጎ የእኛን ፌስቡክ እየተጠቀመበት ከሆነ ማወቅ እንችላለን። ያንን ሰው ሪሙቭ ማድረግ እንችላለን፣ ድጋሜ እንዳያገኘን ማለት ነው። እሺ፣ እዚህ ላይ እንደምታዩት እንደዚህ በምትመጡ ሰዓት ይችን የቀስት ምልክቷን አንድ ጊዜ ትነኳታላችሁ። እንደዚህ በምንጫነው ሰዓት እንደምታዩት ሌላ ሰው እኔን hack አድርጎኛል። ለምሳሌ ወደ ሶስት ሰዎች እዚህ ላይ እንደምታዩት hack አድርገውኛል ማለት ነው። በህዋዌ ስልክ hack ተደርጊያለሁ። አሁንም እዚህ ላይ እንደምታዩት Samsung Galaxy S7 ኒውዮርክ እዚህ ላይ እንደምታዩት hack አድርጎኛል ማለት ነው። ስለዚህ እነዚህን ሰዎች እኔ የምጠቀምበት እዚህ ጀርመን ያለውን ብቻ ነው። ሌላው ሁሉ hack ያደረጉኝ ነው ማለት ነው። ስለዚህ ይህንን እንዴት ሪሙቭ ማድረግ እንደምንችል እነዚህን ሰዎች አብረን እናያለን። እሺ፣ ሁሉንም ከሆነ ሪሙቭ ማድረግ የፈለጋችሁት ሁሉንም ሪሙቭ ማድረግ ትችላላችሁ። እዚህ login out of all የምትለውን ይችን በምትጫኗት ሰዓት ቀጥታ ሪሙቭ ማድረግ ትችላላችሁ ሁሉንም ማለት ነው። እያንዳንዱ እየመረጣችሁ ከእናንተ ውጭ የሆነውን ብቻ ከሆነ የምትፈልጉት፣ ለምሳሌ ይህንን ካልፈለግኩት አንድ ጊዜ ጫን ብለን እንይዘዋለን። የተወሰነ እንጠብቀዋለን። Connection ከኔ ደካማ ስለሆነ ነው። እሺ፣ እንደምታዩት እንደዚህ ሆኖ ይመጣልናል በምንጫነው ሰዓት ማለት ነው። እንደምታዩት ቀን 25 October 2018 ነው እኔን hack ያደረገኝ ባለዚህ ስልክ ማለት ነው። ስለዚህ ምን ማድረግ አለብን? እዚህ logout የምትላለች logout የምትለውን አንድ ጊዜ እንደዚህ በምንጫነው ሰዓት ቀጥታ ያን ሰው ከኛ ፌስቡክ ይወጣል፣ ድጋሜ እኛን ማግኘት አይችልም ማለት ነው። በዚህ አይነት መልኩ ማስወጣት እንችላለን ማለት ነው። አሁንም ድጋሜ የማንፈልገውን ሰው እዚህ አንድ ጊዜ እንጫነዋለን። እንደዚህ በምንጫነው ሰዓት ልክ እንደመጀመሪያው እዚህ logout የምትል ትመጣልናለች። እዚህ እንደምታዩት ይችን አንድ ጊዜ በምንጫናት ሰዓት ይህን ሰው ይወጣል ማለት ነው። ሁሉንም ከሆነ የፈለጋችሁት ልክ እንደዚህ ትወርዱና መጨረሻ ላይ ያለችውን ይችን logout out of all የምትለውን እሷን አንድ ጊዜ በምንጫናት ሰዓት ቀጥታ ያለው ሁሉ ይወጣል፣ እኛም ማግኘት አይችልም ማለት ነው። እንደምታዩት እዚህ logout የምትል ትመጣልናለች። ይችን አንድ ጊዜ እንጫናታለን። እንደምታዩት አሁን እኔን hack ያደረገኝ የለም። እንደምታዩት የራሴ ስልክ ብቻ ቀረ ማለት ነው። እኔ የምጠቀምበት የእኔ ስልክ ሳምሶንግ ብቻ እዚህ ላይ ቀረ ማለት ነው። እንደምታዩት በዚህ አይነት መልኩ ሁሉንም ሪሙቭ ማድረግ እንችላለን። ከዛ በኋላ የእኛን password ማወቅ አይችሉም ማለት ነው። ድጋሜ መግባት አይችሉም ማለት ነው። እሺ፣ password ኣችሁን መቀየር ከፈለጋችሁ ለምሳሌ እናንተ አሁን የምትጠቀሙበትን password የማትፈልጉ ከሆነ እዚህ change password የምትል ትመጣለች፣ የቁልፍ ምልክት ያለችባት እዛው ከስር፣ እሷን አንድ ጊዜ እንጫናታለን። እንደዚህ በምንጫነው ሰዓት እንደዚህ ሆኖ ይመጣልና እንደዚህ በሚመጣልን ሰዓት እዚህ መጀመሪያ ላይ የመጀመሪያውን password ኣችንን እናስገባለን። እዚህ ሁለተኛ ላይ new password እናስገባለን። እዚህም ላይ new password እናስገባለን። እዚህ ላይ የምናስገባቸው password ኦች ከሁለቱ ላይ ተመሳሳይ መሆን አለበት። አዲስ password የምናስገባቸው እዚህ ላይ አንድ አይነት ቁጥር መሆን አለበት ከሁለቱ ላይ የምናስገባው ማለት ነው። እዚህ መጀመሪያ ላይ ግን የድሮውን password ኣችን መሆን አለበት የግድ ማለት ነው። እንደዚህ ካስገባን በኋላ እዚህ save change የምትለውን አንድ ጊዜ እንጫናታለን። እዚህ ላይ እናንተ ልብ በሉ። እዚህ የመጀመሪያውን password ኣችሁን ትክክለኛ password ኣችሁን ታስገባላችሁ። እዚህ ሁለተኛ ላይ new password ታስገባላችሁ። አሁንም እዚህ አዲስ password ከሁለቱ ከነዚህ ላይ ተመሳሳይ የሆነ password መሆን አለበት። እዚህ የመጀመሪያውን password ታስገባላችሁ። እንደዚህ ካስገባችሁ በኋላ save change የምትለውን አንድ ጊዜ በምትጫኗት ሰዓት በቀጥታ password ኣችሁ ይቀየርላችኋል። የምትቀይሩትን password መርሳት የለባችሁም። እናንተ ደስ ያላችሁን ከነዚህ ላይ ተመሳሳይ password እዚህ ላይ የመጀመሪያውን password እናስገባለን። ከዛ እዚህ save change የምትለውን አንድ ጊዜ በምንጫናት ሰዓት ቀጥታ ይቀየርልናል የፌስቡክ password ኣችን ማለት ነው። በዚህ